የሕክምና መሳሪያ።
አራስ የሆነ ልጅሽን ሀብታም በር ላይ ጥዬው ሄዳለው ብሎ መወሰን ለአንድ እናት በጣም ከባድ ነው። ምን አይነት መቋቋም ማትችይው መከራ ላይሽ ላይ መጥቶ እንደነበረ ለመረዳት ደግሞ ቀላል ነው። ምክንያቱም ልጅን የሚያህል ነገር አንድ ሀብታም በር ላይ አስቀምጦ ለመሄድ መወሰን፣ ሱብሓነላህ፣ የወለደ ያውቀዋል፣ ኧረ ያልወለደም ይረዳዋል ይሄንን ስሜት። ነገር ግን ከደረሰብሽ መከራ እየሆነ ካለው ህይወት አንጻር ይህን እንድትወስኝ ሁላ አድርጎሻል። ለወራት አልጋ ላይ የተኛሹ፣ በዚህ ልክ በረሃብ የተሰቃየሹ፣ በዚህ ልክ ቤተሰቦችሽን በአይንሽ እያየሻቸው ግን ምንም እንደሌለው ባዳ የሆንሹ፣ ብዙ ነገርሽን ያጣሹ እስልምናን ብለሽ ነው። እስልምናው ቢቀርስ?
እስልምናን ያጣ ምን አገኘ?
እስልምና ምነው ይበልጥብሽ ነው ከዚህ ሁሉ መከራ?
እንኳን የሰማዩ ዓለም ቃል የተገባልን ቀርቶ የምድሩ ኒዕማ ራሱ ከበቂ በላይ ነው። የሰው ልጅ ሌላ ሃይማኖት የሚከተል እንኳን የእስልምናን ሕግ ቢከተል ምን ያማረ ህይወት ይኖራል። እስልምናን ትቼማ ምን አገኛለሁ? የባከነ ህይወት፣ ደስ የማይል ህይወት፣ የቅብዝብዝ ህይወት ነው የምኖር የነበረ። አዎ ዱንያዊ የተሻለ ጥሩ ለብሼ ጥሩ በልቼ ጥሩ ህይወት ሊኖር ይችል ይሆናል። ነገር ግን ደስታ የለውም ሀታ ምድር ላይ። እስልምናን ያጣ ሰው ምን ያገኛል?
የአእምሮ ህመምተኛ ሆነሻል። ብዙ ነገርሽን አጥተሻል። ያመንሹ ከርቶሻል። ብዙ ነገሮች ተወሳስበው ህይወትሽን በቃ ሌላ አቅጣጫ ውስጥ ከተውታል እና አንቺ ግን አሁንም በእስልምና ላይ ቀጥ ብለሽ ነው ያለሽው። ምናልባት በዛ መሀል ላይ ሆነሽ ግን ስለሰለምኩ ነው እንደዚህ ያለ መከራ የደረሰብኝ ያለው፣ ስለሰለምኩ ነው እንደዚህ የሆንኩ ያለሁት የሚል ሀሳብ ውስጥሽ አልመጣም ነበር?
ወንድሜ ፖሊስ ይዤ ስመጣ ከፈለገች ከቤቱ መርጣ መሀለኛው ሁለት ተከፋች አለ የተከራይ ሰፋ ያለ ክፍል ነው፣ ከሱ ትግባ። ሱቅ አለ የሚከራይ፣ ከሱ ደግሞ ሙሉ ወረት ልስጣትና እሷ ትጀምር፣ ግን ይሄ እስልምና ምትል የምትጎፋፈነውን ነገር ታንሳ ሲል እንደ ሰውኛ አውቄ ልሸውዳቸው ይሆን ብሩን ልቀበልና አልኩኝ። ግንስ አውቄ በምቀበልበት ሰዓት አላህ ሩሄን ቢወስደውስ እንደ ከፈርኩ ቆጥሮ አላህ እንትን አይለኝም የሚል እሳቤ ነው የነበረብኝ። ቤቱንም ግቢ የሱቁን ወረት ልስጥሽና ስሪ ሲለኝ ማለት ነው። የሱቁን ወረት ልቀበልና ከዛ እንትን ልበል አልኩ እንደ ሰውኝ። ከዛ ልክ እሺ ባልኩበት ሁኔታ አላህ ሀያቴን ቢወስደውስ የባስ ገደል ገባሁ ማለት አለ። አይ አልፈልግም፣ ይቅርብኝ። አይ እኔ አልፈልግም፣ በውስጤ ነው ይህን ሀሳብ ያሰብኩት፣ ግን አልፈልግም አልኩት። በቃ አንቺ እርኩስ ነሽ፣ መድኃኒት አጠጥተውሽ ነው እነሱ ሙስሊሞች ብዙ ነገር አለ። የእስላም ጴንጤ ነሽ። እናቴ ደግሞ ባህሏ ምንም አይልም፣ እሷ ናት የእስላም ጴንጤ በቃ ብዙ ነገር አሉ። አላህ ከሁሉም የበለጠ ነው። ስለዚህ ስለ እናቴ ክብር እንኳን ያወቅኩት፣ ስለ እናቴ መታዘዝ ያወቅኩት በአስራ ቤቶች ላይ ብዙም እናቴ ያው አይብን ማውራት በእስልምና የተወደደ ባይሆንም ብዙም ጥሩ የምባል ልጅ አልነበርኩም። ግን ስለ እናት ሀቅ በተለይ ስለ እናት የሰማሁት አባት የለኝም እስልምና ውስጥ ነው። ያነኛው ሃይማኖቴ ስለ ወላጅ አክብሩ ቢልም ጠንቅቆ ይህን ያህል አያስረዳም። ይህን።